በፍቅር ታሪኮች ልዩ ጊዜዎችን ለማስታወስና ከሁሉም ለመማር ከተዘጋጁ ትክክለኛ ምርጫ ላይ ይገኛሉ። የፍቅር አስማት ውብ ውብ የፍቅር ታሪኮችን ከተዋበ ለዛ ጋር ወደ እናንተ ያደርሳል። የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይወዳጁ። የደወል ምልክቱን በመጫን አዳዲስ ታሪኮች ሲለቀቁ ይደርሶታል። የፍቅር አስማት። መስፍን እያንዳንዱ መሽቶ የሚነጋ ቀን አሰልቺ ሆኖበታል። ሁሉም ነገር አስጠልቶታል። ምንም ለማድረግ ፍላጎትም ሞራልም የለውም። ለቤቲ ቤቱን ከገዛላት በኋላ ነበር ሊተዋት የወሰነው። ገና ለገና ቤት ስለገዛላት ብቻ በውለታ ታስራ የፈለገውን እንዲያደርጋት እንድትፈቅድለት አልፈለገም። የእሱ ሀብት በእሷ ድህነት ላይ በሚያሳድረው ተጽዕኖ ላይ ግንኙነታቸውን መመስረት አልፈለገም። እሷ ተቀጣሪ፣ እሱ ቀጣሪዋ፣ ወይም እሱ ሀብታም እሷ ድሃ ባይሆኑ ነገሩ ይቀልለት ነበር። በራስ ወዳድነት የራሱን ስሜት ብቻ እያዳመጠ መሄዱን አልፈለገውም። ለእሷ ያለው ፍላጎት እየናረ ከመሄዱ ጭንቅላቱ እሷም ትፈልግሃለች በሚል ሽንገላ እንዳይታለል መጠንቀቅ ነበረበት። ራሱን እያመነው አይደለም። አእምሮው ሚስቴን ወይም ክብሬን ማለቱን ትቶታል። ራሱን እርግፍ አድርጎ መተውን የወሰነው ለዚህ ነበር። ውሳኔው በተግባር ይውል ዘንድ ደግሞ ከቤቲ መራቅ ነበረበት። የሚያሳስተውን አጋጣሚ ሁሉ መሸሽ ጀመረ። በተቻለው አቅም ከቤቱ ራቀ። ቤት ሲሆን ደግሞ ይሸሻታል። ቤት ውስጥ ሲገናኙ ልክ ሰርቆ እንደተያዘ ሌባ ይደነግጣል። ድንጋጤውን ለመደበቅ ፊቱን ያዞራል። ዞሮ ካያት አካሉን የሚያግለውን አይኗን፣ ከንፈሯን፣ አንገቷን፣ ሰውነቷን ሲያይ ነው። እሱን ካየህ ዘለህ ነቃት የሚለው እብደት እንዳይመጣበት ይፈራል። ሰላምታ ስትሰጠው መልስ ከሰጣት ንግግራቸው በዚያው እንዳይቀጥል በመፍራት ዝም ይላታል። ከእሷ የመራቁን ውሳኔ ያለ እንከን በተግባር እየዋለው ስለሆነ ተሳክቶለታል። ሕይወቱ ግን ትርጉም የለሽ ሆኖበታል። ስራውም ትዳሩም አሰልችቶታል። ራሄል ደግሞ ስልችቱን እያስባሰችበት ነው። አስር እየደወለች የት ገባህ፣ የት ወጣህ፣ ከማን ጋር ነህ ትለዋለች። ቤት ሲገናኙ በጥያቄ ታደክመዋለች። ከቤት ሸሽቶ ቢሮ ሲሄድ አዲሱ ስለ አዲሱ ፕሮጀክት ይጨቀጭቀዋል። ራሄል፣ አዲሱ ፕሮጀክቱ፣ ሁሉም እኩል ያስጠሉታል። ከሁሉም ሸሽቶ ቢሮ ጠረጴዛ ላይ ግንባሩን ተደግፎ ሲቆዝም ነበር። በሩ ተከፍቶ ቤቲ ብቅ ያለችበት። ሲያያት ሰውነቱን ነዘረው። ስሜቱ እንዳይታይበት ቶሎ አይኑን ወደ ጠረጴዛው መልሶ ጽዳት አያስፈልገኝም አላት በቁጣ።
ለማጽዳት አይደለም የመጣሁት ላናግርህ ነው
አለችው ለስለስ ባለ ድምፅ። ቁጣ ቢያስደነግጣትም ድፍረቷን ለማምጣት እየታገለች ስራ ላይ ነኝ አለ አሁንም በቁጣ። ልታናገረው የፈለገችውን ነገር ለመስማት ቢጓጓም በውሳኔው ለመጽናት ቆርጧል።
አቶ መስፍን እባክህን
አለች ንግግሯ እየተቆራረጠ። የግዱን ቀና ብሎ ሲያያት የቀሉ ጉንጮቿ፣ የሚርበተበት ከንፈሯ ውጪ የሚልበት አቅም አሳጡት።
ያንን ሁሉ ነገር ለምን እንዳደረክልኝ አላውቅም፣ ልጠይቅህም አልቻልኩም። ላመሰግንህ እንኳን እድሉን እየሰጠኸኝ አይደለም። እንደ በፊቱ ልታናግረኝ አትፈቅድም። ያጠፋሁት ነገር ካለ እባክህ ንገረኝና ይቅርታ ልጠይቅህ።
የድምጿ ማሳዘን ሳይበቃት ለሱ ድርጊት ራሷ እንደ ጥፋተኛ መቁጠሯ ውስጡን አገለባበጠው። ስሜቱ በሐዘን፣ በቁጣ፣ በናፍቆትና በፍላጎት ተደበላለቀበት።
የቻናላችን ቤተሰብ ካልሆኑ subscribe በማድረግ ይወዳጁ። የደወል ምልክቱን በመጫን አዳዲስ ታሪኮች ሲለቀቁ ይደርሶታል።
ውሳኔው እንዴት እንደተሻረ ሳይታወቀው ዘሎ ከተቀመጠበት ተነስቶ ወደ እሷ ሄደ። አጠገቧ እንደደረሰ ወገቧን ያዝ አድርጎ ሲስባት ሰውነቱ ላይ ተለጠፈች። እጆቹ ደረቱ ላይ ተጣበቁ። በሌላኛው እጁ አንገቷን ከማጅራቷ ከያዘ በኋላ ሳያመነታ አፉን በድንጋጤ የተከፈተ አፏ ላይ ከደነው። ከንፈሮቿን ትንፋሽ እስኪያጥራት ሳማት፣ መጠጣት። ከንፈሩ ከከንፈሯ ተላቆ ወደ አገጯ ከዛም ወደ አንገቷ ዘመተ። በኃይል እየመጠጠ ሲስማት አይኗን ጨፍና በሌላ ዓለም እንዳለች ሰውነቷ በእቅፍ ውስጥ እንደዛለ ቆየች። መሳሙን አቁሞ ወደ ራሷ አስጠግቶ ጥብቅ አድርጎ አቀፋት። ሰውነታቸው ከመጠጋጋቱ የተነሳ ግለቱ ወደ እሷ ተላልፎ እሷንም አጋላት። ምን ያህል ጊዜ አቅፏት እንደቆዩ ሁለቱም አልታወቃቸውም። ከሄዱበት ዓለም ሲመለሱ መስፍን በቀስታ ለቀቅ ያደረጋትና ወደኋላ ሸሸት ብሎ ቆመ።
ከሰውነቷ ሲርቅ አይኗን ገለጠችና እጆቿንም ከደረቱ ላይ አነሳች። ለዚህ ነው የማላናግርሽ፣ ለዚህ ነው የማላይሽ። ድምፅሽን ስሰማ ላደርግሽ የምፈልገውን ነገር ብታውቂ አንቺም አጠገቤ መድረስ አትፈልጊም ነበር። በማደርግሽ ነገር ራሴን እየጠላሁት ነው። የማደርገውን ነገር መቆጣጠር አልቻልኩም። ከዚህ በላይ ላሰቃይሽ አልችልም። ሰላምሽን የምትፈልጊ ከሆነ አንቺም ከኔ ራቂ
አለ በብስጭትና ሐዘን በተቀላቀለበት ድምፅ። እያሰቃየኸኝ አይደለም ብትለው በወደደች፣ ያሰቃየኝ ዝምታ ነው ብትለው ደስ ባላት። ግን ቃል ከጉሮሮዋ መውጣት አልቻለም። በፈዘዙ አይኖቿ ታየዋለች። እጁን ዘርግቶ ጉንጯን ሲዳብሳት አይኖቿን ጨፈነች። ጣቶቹ ወደ ከንፈሯ ሄዱና የታችኛዋን እርጥብ ከንፈሯ በአውራ ጣቱ ዳበስ አደረጋት። ወዲያው ግን ከክፍሉ ሮጦ ወጣ።
ራሄል መጀመሪያ መስፍን ከሌላ ሴት ጋር ግንኙነት እንደጀመረ ከአዲሱ ስትሰማ እምብዛም አላስገረማትም። ትዳራቸው ውስጥ ካለው ክፍተት አንጻር የምትጠብቀው ነገር ነበር። ግንኙነቱ ከወሲብ እስካላለፈና ትዳሯን እስካላፈረሰ ድረስ የባሏ መወስለት የሚጨንቃት ሴት አልነበረችም። ለሴትየዋ ቤት መግዛቱ ግን ነገሩ ከአንድ ቀን አዳር የበለጠ ትርጉም ሊኖረው እንደሚችል ሲገባት ጉዳዩ ያሳሰባት እዛ ላይ ነው። ተረጋግታ ነበር ምርመራ የጀመረችው። መጀመሪያ የባሏን ሁኔታ ነበር መከታተል የጀመረችው። አዲስ ስሜት ልታይበት ሞከረች። እሱ ግን እንደ ወትሮ ቁጡና ተናዳጅ ነበር። ደጋግማ እየደወለች ያለበት ያደረገውን በመጠየቅ አንድ ስህተት ለማግኘት ሞከረች። ምንም አላገኘችም። ሰራተኞቹን ለማውጣጣት አሰበችና ተወችው። አንደኛ ሁሉም ሰራተኞች ከእሷ በተሻለ ለእሱ ታማኝ ናቸው። በዛ ላይ ከተራ ሰራተኞች ጋር ማውራት ክብሯን ዝቅ ማድረግ ሆኖ ተሰማት። ሁለተኛ ሰራተኞቹ ስለ መስፍን የግል ሕይወት ሊያውቁ የሚችሉበት መንገድ አልታየትም። በመሆኑም የመጨረሻ አማራጯ ወደ ሆነው ወደ አዲሱ ተመለሰች። አዲሱ ራሄል ለጓደኝነት የምትመርጠው አይነት ሰው አልነበረም። አመጣጡ ከድሃ ቤተሰብ ሲሆን ምንም እንኳ አሁን እሷ ያለችበት ደረጃ ላይ ባይጠጋም ከሀብታም ጎራ የሚመደብ ሰው ሆኗል። በዛ ላይ ስሜቷን የሚረዳትና የፈለገችውን ለማድረግም ሆነ እሷን ለማስደሰት ወደ ኋላ ሳይል የሚታዘዛት ሰው ነው። ለሱ ፍቅርም ክብርም አልነበራትም። ነገር ግን ልትጠቀምበት የምትችለው አይነት ሰው ሆኖ አግኝተዋለች። በዛ ላይ ለመለወጥ ለማደግና ለገንዘብ ያላቸው ፍላጎት ተመሳሳይ ከመሆኑ በላይ ትዕዛዟን የሚፈጽምበት ፍጥነትና ሚስጥር ጠባቂነቱ የበለጠ አቀራርቧቸዋል። መስፍን ለልጅቷ የገዛላት ቤት የት እንደሆነ እንዲያጣራላት ጠይቃው እንደጠበቀችው በፍጥነት ነበር መልስ የሰጣት። አፓርታማው የት እንደሆነ ካወቀች በኋላ ሹፌሯን አዲስ የገባችው ሴት ማን እንደሆነች እንዲሰልል ላከችው። በ2 ቀን ውስጥ መልስ ይዞላት መጣ። መልሱ ግን ከጠበቀችው እጅግ የራቀ ነበር። መጀመሪያ ሹፌሩን አላመነችውም ነበር። ቆይታ ግን ነገሩ መልክ እየያዘላት መጣ። መስፍን ከቤትና ከስራ በዘለለ የትም እየሄደ አልነበረም። በቅርብ ሊያገኛት የሚችለው ቤተልሔም እንደሆነ ገባት። ከቤት ሰራተኛው ጋር ግንኙነት መጀመሩን ግን በፍጹም ማመን አልቻለችም። ልትቀበል የምትችለው እውነት አልነበረም። አዲሱ ስለ ልጅቷ የነገረው ነገር ካለ እንዲነግራት ጠየቀችው። አዲሱ ግን መስፍን ላይ ካየው የተለየ ስሜት ውጪ ራሱ የነገረው ነገር እንደሌለ አሳወቃት። ያልገባት ወይም ያላወቀችው አንድ ነገር እንዳለ ተሰማት። ምናልባት ቤት የገዛላት ልጅቷ አሳዝናው ይሆናል፣ ወይም የሩቅ ዘመዱ ሆና ተገኝታ ይሆናል እንጂ በምንም ተአምር መስፍን ከጽዳት ሰራተኛ ጋር ግንኙነት ሊጀምር እንደማይችል አሰበች። ልጅቷን ከቁም ነገር ቆጥራ ባታያትም ታውቃታለች። ቆንጆ ወይ አማላይ ናት ብላ የምታስባት አይነት አይደለችም። ቀና ብላ ስትራመድ እንኳ አይታት አታውቅም። እንዴት ሊገናኙ ቻሉ? ነገሩ ግልጽ ሊሆንላት የሚችለው ራሱ መስፍን የነገራት እንደሆነ ሲገባት በፍጥነት ነበር ወደሱ የሄደችው። ቢሮ ደርሳ ስታየው ነገሩ ሁሉ ቀልድ መስሎ ተሰማት። ባሏ ምን ያህል ከእሷ ጋር ያለው ግንኙነት ቢሻክር ራሱን አዋርዶ ከጽዳት ሰራተኛው ጋር እንደማይተኛ የበለጠ እርግጠኛ ሆነች። ብቻ የነገሩን መጨረሻ ማወቅ አለባት። ቀጣዩ ክፍል ሲለቀቅ እንዲደርሳችሁ subscribe በማድረግ ይወዳጁ።